ሰላም ሰላም፣ እንዴት ናችሁ? ይህ የ grade 8 mathematics ወይም ሂሳብ የምዕራፍ 2 የመጀመሪያ ቪዲዮአችን ነው። በዚህ ምዕራፍ ስር እንግዲህ ሁለት መሰረታዊ ሀሳቦችን እንመለከታለን። የመጀመሪያው squares and square root ነው። እዚህ ጋር እንደምታዩት squares and square root፣ ሁለተኛው ደግሞ cubes እና cube root የሚባሉትን ነው የምናየው ማለት ነው። So የመጀመሪያው squares and square root ምንድን ናቸው የሚለውን one by one እንግዲህ በጥልቀት እያንዳንዱን ነገር እንመለከታለን። So ምንድነው ጠቅለል ስናደርገው squares እና square root ያላቸው ዝምድና ምንድን ነው ከተባለ inverse ነው። አንደኛው የአንደኛው ግልባጭ ነው ማለት ነው። ገልብጠን ስናየው ማለት ነው። So የሆነ ነገር ሰርተን የሆነ ነገር እናገኛለን። ይሄ squaring ከሆነ ወይም square ማድረግ ከሆነ ከውጤቱ ተነስተን ደግሞ መጀመሪያውን ደግሞ ከመጨረሻው ተነስተን መጀመሪያውን ስንፈልግ ደግሞ square root ይባላል። Square root ይባላል። So እነኝህን one by one እንመለከታለን ማለት ነው። So የመጀመሪያው squaring ምንድን ነው? Squaring ከዚህ በፊት እንግዲህ square ምናምን የሚለውን ቃል በተለያየ መልኩ ሰምታችሁት ሊሆን ይችላል። Mathematically ምን ማለት ነው? Squaring ምንድን ነው? Okay, so squaring ወይም ደግሞ square ማድረግ ማለት ነው። አንድን ቁጥር square ማድረግ ምን ማለት ነው? It is a process of multiplying a number by itself ማለት ነው። By itself ምን ማለት ነው? Squaring ማለት አንድን ቁጥር ራሱን በራሱ የማባዛት ሂደት ማለት ነው። ለምሳሌ a የሚባል አንድ rational number ቢኖረኝ፣ a የሚባል አንድ rational number ቢኖረኝ a times a ማለት ነው። ሳባዛው እንግዲህ አንድን ቁጥር በራሱ ስናባዛው የማገኘው ውጤት ምን ይባላል? A square ይባላል። A square ይባላል። ይሄ squaring ይባላል። Square ማለት ይሄ ነው። አንድን ቁጥር ምን ማድረግ ነው? ራሱን በራሱ ማባዛት። So ሲጻፍ እንደዚህ ተደርጎ ይጻፋል። ስናነበውም a square ብለን እናነበዋለን። Or a the power of two ብለን ማንበብ እንችላለን። A square፣ ይሄኛውን a square ብዬ ላነበው እችላለሁ። Or a to the power of two ብዬ ላነበው እችላለሁ ማለት ነው። A to the power of two ብዬ ማንበብ እችላለሁ። So በአጠቃላይ squaring ማለት ጠቅለል ስናደርገው ይሄ ነው። So the process of multiplying a number by itself is called squaring ይባላል። Squaring of the number አሁን ያወራሁላችሁ ነው ይሄ። ለምሳሌ ምሳሌዎችን ጨምር አድርገን እናያለን እዚህ ጋር። Squaring, the process of multiplying a number፣ ማንኛውንም ቁጥር በራሱ ደግማችሁ ስታባዙት የምታገኙት ውጤት። ለምሳሌ እዚህ ጋር let's see some examples here. Examples፣ ለምሳሌ one times one, which is equals to one, one square ማለት ነው። ውጤቱም አንድ ይሆናል ማለት ነው። አንድ ሲባዛ ማለት እንደዚህ squaring ማለት ይሄ ነው። ሁለትም ብትወስዱ ሁለት ሲባዛ በሁለት እንደምታገኙት ሁለት square ወይም ደግሞ አራት ማለት ነው። ሶስትን ብትወስዱ ሶስት ሲባዛ በሶስት እኩል ይሆናል three square or ዘጠኝ ማለት ነው። አራትን ብትወስዱ አራት ሲባዛ በአራት እኩል ይሆናል አራት square, which is equals to 16 ይመጣል ማለት ነው። እንደዚህ እያደረግን ማለት ነው። So ማንኛውንም ቁጥር፣ ማንኛውንም rational number በራሱ ስታባዙት የምታገኙት ውጤት square of that number ይባላል። ይህን የማድረግ ሂደቱ ደግሞ squaring ይባላል። Process ኡ ወይም ሂደቱ squaring ሲባል አንድን ቁጥር፣ አንድን rational number በራሱ አባዝታችሁ የምታገኙት ውጤት ደግሞ squared value ወይም square ይባላል። Square ይባላል። Good. እዚህ ጋር ማስታወስ ያለባችሁ ነገሮች ምንድን ነው? If a number is multiplied by itself, then the product is usually written as a square ተደርጎ ይነበባል። እንግዲህ ቅድም የነገርኳችሁ ነው። A times a ስናባዛው እንግዲህ a square ነው ማንኛውም ቁጥር። Okay፣ ይህን ስናነበው ምን ብለን እናነበዋለን? A squared ብለን እናነበዋለን። አንድ a squared ብዬ አነበዋለሁ። A squared ወይም ደግሞ the square of a ብዬ ማንበብ እችላለሁ። The square of a, a squared ወይም ደግሞ the square of a ብዬ ማንበብ እችላለሁ። Or ቅድም እንደነገርኳችሁ a to The power of two ብዬ ማንበብ እችላለሁ። A two the power of two ብዬ ማንበብ እችላለሁ። በሶስት መልኩ ማንበብ ትችላላችሁ። So a squared ሊል ይችላል somebody፣ አንድ ሰው እንደዛ ብሎ ሊያነብ ይችላል። ሁለተኛው ሰው the square of a ብሎ ሊያነብ ይችላል። Or a to the power of two ብሎ ሊያነብ ይችላል ማለት ነው። A to the power of two ብለን ልናነበው እንችላለን squaring ን ማለት ነው። Good። ለምሳሌ here it is። ለምሳሌ ይሄም በቀላል ቋንቋ ለማስረዳት ያክል ለምሳሌ two square አለ። አሁን ይህ ምን ብዬ ነው የማነባው? How can we read it? Read as እንዴት ይነበባል ይሄ? ስለዚህ ምን ብዬ ማንበብ እችላለሁ? ይሄን two squared ብዬ ማንበብ እችላለሁ። Two squared፣ እቺ ላይ ያለችው ቁጥር squared ተብላ የምትነበበው እሷ ነች። የምታሳየው ወይም በአማርኛ ይችኛዋ exponent ትባላለች። ይችኛዋ exponent ትባላለች። Exponent ወይም power እንላታለን። Exponent ወይም power ስትባል በአማርኛ ምን እንላታለን? ርቢ። ምን ያክል ነው የምታራባው ነው። ራሱን በራሱ የምታራባበት መጠን ነው፣ የርቢ መጠን ነው። So exponent እንላታለን እሷም ወይም ርቢ እንላታለን። So ይሄ ርቢ ወይም exponent ወይም ደግሞ power የምንለው ነው ማለት ነው። ይሄ የሚነግረን ምንድን ነው? ቁጥሩ ራሱን በራሱ ስንት ጊዜ ያባዛል የሚለውን የሚነግረን ነው ማለት ነው። So እዚህ ጋር ሁለት የሚባለው ቁጥር ራሱን በራሱ ስንት ያባዛል ስንል ሁለት ያባዛል። Three squared ስንልም ልክ እንደዛው ነው። ሶስት የሚባለው ቁጥር ራሱን በራሱ ሁለት ጊዜ ያባዛል ነው። It multiplies itself two times ማለት ነው። ይሄ ወይም ደግሞ it multiplies itself፣ ይሄ ማለት ሶስት ሲባዛ በሶስት ማለት ነው። ራሱን በራሱ ያባዛል። Four square ስንል four times four ራሱን ያባዛል። ይሄ የሚነግረን ርቢው ወይም exponent የሚባለው እሱን ነው የሚነግረን ማለት ነው። እና ስናነባው ሁለት squared ወይም ደግሞ the square of two ብለን እናነባዋለን። ወይም ደግሞ two to the square of the power of two ብለን እናነባዋለን። Two to the power of two ብለን እናነባዋለን። ለምሳሌ ኛውን three squared ወይም the square of three ወይም ደግሞ three to the power of two ብለን እናነባዋለን ማለት ነው። እንደዚህ እያደረግን ማንበብ እንችላለን ባጭሩ ማለት ነው። ስለዚህ በአጠቃላይ እንግዲህ squaring ማለት አንዱ ማንኛውም ቁጥር ራሱን በራሱ የሚያባዛበት ነው። So እዚህ ጋር ይሄ exponent ምናምን ስላለው ለማንኛውም ቁጥር ጠቅለል አድርጌ ላሳያችሁ። ይሄ ምንድን ነው? ለምሳሌ ለማንኛውም ቁጥር a the power of n ቢባል ይሄ ከላይ ያለው ቁጥር የሚነግረን ይሄኛው ቁጥር ስንቴ ነው ራሱን በራሱ የሚያባዛው የሚለውን የሚነግረን ነው። እንግዲህ ይሄ እንደነገርኳችሁ እንግዲህ ምን ይባላል? Power ይባላል ወይም ደግሞ exponent ይባላል። Exponent ይባላል። ይሄ ጠቅለል ስናደርገው ማለት ነው። ለ cube ም ስለሚጠቅመን ይሄ በአማርኛ ምን ይባላል? ርቢ። እንግዲህ ምን ያክል እንደሚራባ የሚነግረን ነው ማለት ነው። ይሄኛው ደግሞ base ይባላል። ከስር ያለው ደግሞ base ነው። Okay፣ ራሱን በራሱ ይሄኛውን ያክል ጊዜ የሚያባዛው ቁጥር ደግሞ base እንለዋለን ማለት ነው። Base እንለዋለን። So ይህንን በደንብ አድርጋችሁ ማወቅ ይጠበቅባችኋል። So find the square of each of the following numbers። ለምሳሌ ይህን ካያችሁ square እንዴት ነው የምንፈልገው? በቀላሉ የማንኛውም ቁጥር square እንዴት እንፈልጋለን? ለምሳሌ find the square of the following numbers፣ the following numbers፣ ለሚከተሉት ቁጥሮች square ኣቸውን ፈልጉ ነው የሚላችሁ። So አንደኛው ለምሳሌ ስድስት ብንወስድ አሁን ለስድስት እንዴት አድርገን ነው square የምንፈልገው? Square ስንፈልግ ምንድን ነው የምናደርገው? ስድስት square እናደርጋለን። ይሄ ማለት ምን ማለት ነው? ስድስት ሲባዛ ስድስት ራሱን ቁጥሩ ማባዛት ነው ብለን የለ squaring ማለት። So ስድስት ሲባዛ በስድስት ደግሞ 36 ነው ማለት ነው። So the square of six is 36 ማለት ነው። Square of six 36 ይሆናል ማለት ነው። ሁለተኛው 20ን ብንወስድ ለምሳሌ የ20ን square እንዴት እንፈልጋለን ካልን 20ን ምን ማድረግ ነው? Square ማድረግ፣ square of ስለተባልም ማለት ነው። Square እናደርገዋለን።
Square ማድረጋችን ደግሞ ምንድን ነው የሚነግረን? 20 የሚባለው ቁጥር ራሱን በራሱ ያባዛል ማለት ነው። Multiply ያደርጋል። So ስታባዙ ደግሞ ሁለት ዜሮ አለው። ሁለትና ሁለት ቁጥሩን ብቻ ታባዙና ዜሮችን መጨረሻ ትጨምራችኋላችሁ። So ሁለት ሲባዛ በሁለት አራት ነው። ስንት ዜሮ አለ? እዚህ ጋር አንድ ዜሮ፣ እዚህ ጋር አንድ ዜሮ አለ። እጨምረዋለሁ። እንደዚህ 400 ይመጣልኛል ማለት ነው። እንደዚህ አድርጌ square ኦቹን መፈለግ እችላለሁ። ማንኛውም ቁጥር። እያወራን ያለነው ግን ስለምንድን ነው? ስለ rational number ስለሆነ እያወራን ያለነው rational number ሁልጊዜ እንደዚህ አይነት ሙሉ ቁጥሮች ብቻ ላይሆኑ ይችላሉ፣ fraction ኖች ሊሆኑ ይችላሉ። ለምሳሌ 4 over 3 ቢሆን ቁጥራችን ይሄ የዚህን square ፈልጉ ስንባል እንዴት አድርገን እንፈልገዋለን? 4 over 3 the whole እንደዚህ አድርገን square እናደርገዋለን። ይሄ ምን ይነግረናል? 4 over 3 ራሱን በራሱ አይደል የሚያባዛው? ሲባዛ 4 over 3 ይሆናል ማለት ነው። So ይሄ multiplication ነው። ደግሞ በ unit one ተምረናል እንዴት እንደምናባዛ። እንዴት ነው የምናባዛው? Just multiply numerator by numerator and denominator by denominator። ይሄ ማለት ላዕሉን በላዕሉ እናባዛለን፣ ታህቱን ደግሞ በታህቱ እናባዛለን ማለት ነው። ስለዚህ ላዕሉ አራት ነው። አራት ሲባዛ በአራት over ሶስት ሲባዛ በሶስት ይሆናል። ስንት ይመጣል? ይሄ አራት በአራት 16፣ ይሄኛው ደግሞ ሶስት በሶስት ዘጠኝ ይመጣል። 16 ዘጠነኛ ይመጣል ማለት ነው። እንደዚህ ያደረግን እናባዛለን። Let me add ሌላም case ኦችን ለማሳየት ነው። ይሄ ለማንኛውም fraction እንግዲህ በዚህ መልኩ ማባዛት ትችላላችሁ። Unit one ላይ መሰረታዊ ነገሮች ስለተማርን ለምሳሌ D ላይ ደግሞ አሁን ለምሳሌ negative 10 over 16 ብናይ ይሄ የዚህን fraction፣ I mean የዚህን fraction negative ነው እንደምታዩት። የዚህን fraction square ፈልጉ ከተባልን negative 10 over 16 አጠቃላይ ነው square የምናደርገው እንደዚህ። Okay። ከዛ በኋላ የምናደርጋለን ማባዛት ነው። Negative 10 over 10, I mean over 16 ሲባዛ negative 10 over 16። So በዚህ መሰረት ስናባዛው numerator by numerator negative 10 ሲባዛ negative 10 over 16 ሲባዛ 16። Okay, so negative በ negative እንግዲህ unit one ላይ ስንማር sign law ብዬ የ multiplication ላይ sign law ዎችን ወይም ህጎችን የምልክት ህጎችን ስናይ negative በ negative ከተባዛ የምናገኘው ምንድን ነው? Positive ነው። መልሳችን positive ነው የሚሆነው። 10 በ10 ደግሞ 100 ይመጣል ማለት ነው። 100 ይመጣል። 16ን በ16 አሁን እንደምታደርጉት ማባዛት፣ በማባዛት ህግ እንደዚህ ታባዛላችሁ። 6 በ6 36፣ ስድስትን ጽፌ ሶስት አለኝ። ስድስት በአንድ ስድስት፣ ከሶስት ጋር ዘጠኝ ይሆናል። መስመራችሁን ጠብቃችሁ ከዛ አንድ ሲባዛ በስድስት ስድስት፣ አንድ ሲባዛ በአንድ አንድ፣ እንደዚህ ይመጣል። ስድስት ይሄ ስድስት ነው ይወርዳል። ዘጠኝ ሲደመር ስድስት አምስት፣ 15 ይሆናል። አምስትን ጽፌ አንድ አለኝ ሁለት፣ 256 ይመጣል ማለት ነው። 256። በዚህ መልኩ እናስቀምጣለን ማለት ነው። በዚህ መልኩ እናስቀምጣለን። ይሄን ለምሳሌ simplify ማድረግ አለብን ስለሚቃለል፣ መቃለል ስላለበት። ስለዚህ በሁለት ይሄን ባካፍለው ይሄን በሁለት በሁለት ይካፍላል። 100 በሁለት 50 ይመጣል። ይሄኛው 256 ደግሞ በሁለት ስንት ይመጣል? ይሄ ለሁለት አንድ ይሆናል። ይሄ ሁለት ይሆንና ቀሪ አንድ ትኖራለች። ሁለት ከዛ አንዷ እዚህ ጋር ሲሆን 16 ትሆናለች። 16 ለሁለት ደግሞ 8፣ 128። 50 128 still ይቃለላል፣ still ይቃለላል። አሁንም 50 በሁለት ይካፈላል። በሁለት ሲካፈል ይሄ በሁለት ሲካፈል 25 ይመጣል። 128 ደግሞ በሁለት ሲካፈል 64 ይመጣል። ስለዚህ አቃለን ነው ማስቀመጥ ያለበት ስላለን 25 64ኛ አድርገን እናስቀምጠዋለን ማለት ነው። በዚህ መልኩ እንግዲህ ለማንኛውም ቁጥር square መፈለግ በቀላሉ ትችላላችሁ ማለት ነው። ቁጥሩን ራሱ ምን ማድረግ ነው? በራሱ ማባዛት። So ይሄ የ squaring law ወይም የ squaring ህግ ነው ማለት ነው። በዚህ መሰረት ማንኛውም ቁጥር square ኡን በቀላሉ መፈለግ ትችላላችሁ። Good። ሌላኛው እዚህ ጋር ማወቅ ያለባችሁ notation ኖች there is a difference between a square and two a ይላችኋል። A የሚባል ቁጥር ቢኖረኝ፣ አንድ rational number a የሚባል rational number ቢኖረኝ እንግዲህ ማወቅ ያለባችሁ a square ማለት a times a ማለት ነው። ይሄ እንዳያምታታችሁ። Two a ማለት ደግሞ ሌላ ነገር ነው። አያችሁ two ያለችው እዚህ ጋር ከ a ጎን ነው። ይሄ ማለት ደግሞ ሁለት ሲባዛ በዛ በ a በሚባል ቁጥር ነው ማለት ነው እንጂ ስለ ርቢ አታወራልንም።
እችኛዋ ግን a የሚባለው ቁጥር ራሱን በራሱ ያባዛል እንደማለት ነች። ከላይ ስትሆን exponent ያልኳችሁ፣ እችኛዋ coefficient ትባላለች። እንግዲህ ይሄ ልብ አድርጉ። እዚህ ጋር አሁን በምልክት ባሳያችሁ 2 a square እንደዚህ ነው። ስለዚህ እዚህ ጋር በደንብ አድርጋችሁ እዩ። እችኛዋ exponent ነች ወይም ርቢ ነች። Exponent ነው የምንላት ወይም ርቢ ነው የምንላት። እቺ ደግሞ ከጎን የምትጻፍ ቁጥር ነች። ከጎን የምትጻፈው ቁጥር ደግሞ የምንላታለን? Coefficient እንላታለን። Coefficient, okay፣ coefficient እንላታለን። ስለዚህ ይሄኛው coefficient ነው፣ ይሄኛው exponent ነው። በጣም የተለያዩ ነገሮች ናቸው። ይሄ ማለት two times a ማለት ነው። ወይም በሌላ አነጋገር እንግዲህ የምናገኘው a ሲደመር a ነው። ይሄ በመደመር ደረጃ የምናገኘው ነው። እላይ ከሆነች ግን በማባዛት ደረጃ የሚገኝ ነው። ይሄ ነው squaring የሚባለው። ይሄ squaring የሚባለው የማባዛቱ ነው ማለት የመደመሩ አይደለም። So ከዚህኛው ጋር ግራ እንዳያጋባችሁ ሁለቱን ለይታችሁ በደንብ ማወቅ አለባችሁ ማለት ነው። ይሄኛው exponent ነው። ምን ያክል ጊዜ ቁጥሩ ራሱን ያባዛል የሚለው ነው፣ በራሱ ያባዛል የሚለውን የሚነግረን ሲሆን ይሄኛው ግን just ከጎን ያለ ቁጥር ነው፣ እንደ ማባዛት ነው። እንደ ማባዛት በዛ ቁጥር ሁለቱን የማባዛት ህግን ብቻ ተጠቅመን የምንሰራው ነው የሚሆነው ማለት ነው። So ሁለቱ confuse እንዳያደርጋችሁ ወይም ደግሞ ግራ እንዳያጋባችሁ clear ለማድረግ ነው። ሌላኛው rational number x is called perfect square የሚባለውስ መቼ ነው? አሁን ስለ squaring ተምረናል። አሁን ደግሞ perfect square የሚባል ነገር እናያለን። Perfect square, perfect square, okay። ምንድን ነው perfect square? So አንድ ቁጥር perfect square ነው የሚባለው x የሚባል ቁጥር rational number የሆነ ቁጥር ቢኖረን x is perfect square ነው። X is perfect square, perfect square ነው የሚባለው መቼ ነው? Perfect square if and only if። ይሄ a perfect square ነው የምንለው ምንድን ነው? ሌላ ቁጥር ካለ ነው። ሌላ m የሚባል ቁጥር ካለ ወይም n ሌላ ቁጥር n የሚባል ቁጥር ካለና x square ስናረገው፣ I mean x እኩል ይሆናል ያ ቁጥር m square የሚሰጠን ቁጥር ካለ ነው። Okay። ይህን ሀሳብ አሁን ለማስረዳት ምንድን ነው፣ ግልጽ በሆነ መልኩ ለማስረዳት x የሚባል ቁጥር perfect square ነው የሚባለው ሌላ ቁጥር ራሱን በራሱ አባዝቶ x የሚሰጠን ቁጥር እስካለ ድረስ ብቻ ነው ማለት ነው። Okay፣ ለምሳሌ በአጭሩ ሀሳብ በሁለት ምሳሌዎች እናየውና ግልጽ ይሆንላችኋል። በጣም ቀላል ነው። ሀሳቡን ብቻ ከተረዳችሁ ከዛ በኋላ በጣም ቀላል ነው። ለምሳሌ ሁለት ቁጥሮች እንውሰድ። 16ን እና 18ን እንውሰድ። Okay፣ አሁን ከነኚህ ውስጥ perfect square የሆነው የቱ ነው? 16 ነው ወይስ 18 ነው perfect square የምንለው? እንዴትስ ነው perfect square መሆኑ የምናውቀው የሚለውን ሁለቱን ሀሳብ እዚህ ጋር እንመልሳለን። 16 perfect square ነው ከተባለ ወይም የሚሆን ከሆነ ምንድነው? ሌላ ቁጥር ያስፈልገናል። ምን የሚያደርግ የሆነ ቁጥር ያስፈልገናል። አናቅም። ያ ቁጥር ምን ተደርጎ square ተደርጎ ግን ምን የሚሰጠን 16 የሚሰጠን ቁጥር መኖር አለበት ነው። ይሄኛውም 18ም perfect square ነው ወይም አይደለም የሚለውን ለማወቅ አሁንም የሆነ ቁጥር አለ፣ አናቅም። እሱን square ስናደርገው 18 የሚሰጠን ቁጥር መኖር አለበት። Okay፣ የሆነ እስኪ አሁን ቁጥር ፈልጉ እናንተ። Square ስናደርገው ወይም ደግሞ ራሱን በራሱ ስናባዛው 16 የሚሰጠን ቁጥር አለ የለም የሚለውን ትፈልጋላችሁ ማለት ነው። እዚህ ጋም square ስናደርገው ወይም ደግሞ ራሱን በራሱ ስናባዛው 18 የሚሰጠን ቁጥር rational number አለ ወይ ብላችሁ መፈለግ ነው። Okay፣ አለ፣ ለ16 አለ አለ። ለምሳሌ አራት መውሰድ እንችላለን። አራት square ማለት አራት ሲባዛ በአራት ስንት ይሰጠናል? 16። ስለዚህ 16 ምንድን ነው ማለት ነው? Perfect square ነው ማለት ነው። Perfect square ነው። 16 perfect square ነው። ለምን ካላችሁ ምክንያቱም አራት ሲባዛ በአራት 16 ስለሚሰጠን ራሱን በራሱ አባዝቶ የቁጥር የሚሰጠን ቁጥር ስላለ። ማን ነው ከተባላችሁ አራት። ወደ 18 እንምጣ።
አንድ ቁጥር ራሱን በራሱ አባዝታችሁት 18 የሚሰጣችሁ ቁጥር አለ? የለም። ስለዚህ 18 የምናገኘው ምን አድርገን ነው? ወይ 3 ሲባዛ በ6 ወይ 2 ሲባዛ በ9 ምናምን አድርገን ነው እንጂ አንድን ቁጥር ራሱን በራሱ ተባዝቶ 18 የሚሰጠን ቁጥር የለም። Okay፣ የለም። ስለዚህ 18 ምን አይደለም? Not perfect square። እንደዚህ አይነት ቁጥሮች ደግሞ ምን ይባላሉ? Not perfect square እንላቸዋለን ማለት ነው። Perfect square አይደሉም። ምክንያቱም ራሱ በራሱ ተባዝቶ 18 የሚሰጠን ቁጥር የለም። 18 የሚሰጠን ቁጥር የለም። በዚህ መልኩ ነው አንድ ቁጥር perfect square ነው፣ perfect square አይደለም የሚለውን በቀላሉ መለየት የምትችሉት በዚህ መሰረት ነው ማለት ነው። አሁን በቀላሉ እናንተ perfect square የሆኑትን ቁጥሮች እንድትለዩ ስለሚታወቁ እንድትለዩቸው እናያቸዋለን። አሁን ለምሳሌ perfect square numbers የተለመዱት በእናንተ level ደረጃ፣ በእናንተ ደረጃ የተለመዱት perfect square የሚባሉት ቁጥሮች ለምሳሌ ማማ ናቸው? አራት። ለምን? ሁለት ሲባዛ በሁለት ስንት ስለሚሰጠኝ ነው? አራት ስለሚሰጠኝ አራት። ሶስት ሲባዛ በሶስት ዘጠኝ፣ አራት በአራት 16፣ አምስት በአምስት 25፣ ስድስት በስድስት 36፣ ሰባት በሰባት 49፣ ስምንት በስምንት 64፣ ዘጠኝ በዘጠኝ 81፣ 10 በ10 100፣ እንደዚህ እያሉ 11 በ11 121፣ 12 በ12 144፣ እንደዚህ አይነት ቁጥሮች እነኚህ ናቸው perfect square የሚባሉት። ከእነኚህ ውጭ ያሉት እንግዲህ ቁጥሮች perfect square ኦች አይደሉም ማለት ነው። Perfect square አይደሉም። So እነኚህ በሞላ ግን perfect square ኦች ናቸው ማለት ነው። These all are perfect square, all are perfect squares, perfect square ኦች ናቸው። ምክንያቱም ለምሳሌ አራትን ብንወስዱ ምክንያቱም የሆነ ቁጥር አለ ምን ተደርጎ ራሱን በራሱ አባዝቶ ይሄ አራት የሚሰጠኝ ሁለት አለ። ዘጠኝን ብትወስዱ ሶስት ሲባዛ በሶስት ዘጠኝ ስለሚሰጠኝ፣ 16ን ውሰዱ፣ አራት ሲባዛ በአራት 16 ስለሚሰጠኝ፣ 25ን ውሰዱ፣ አምስት ሲባዛ በአምስት 25 ስለሚሰጠኝ፣ በዚህ መልኩ መለየት ትችላላችሁ። እንደዚህ አይነት ቁጥሮች perfect square ይባላሉ። Perfect square ይባላሉ። በዚህ መልኩ ዋናዎቹን መለየት ትችላላችሁ ማለት ነው። ዋናዎቹን መለየት ትችላላችሁ። ተጨማሪ አንድን መውሰድ ትችላላችሁ። ያው አንድ obvious ስለሆነ ነው። One is obvious, it's perfect square። አንድ በአንድ አንድ ስለሚሰጠን አንድም perfect square ነው። ስለዚህ ከአንድ፣ ሁለት፣ አራት፣ ዘጠኝ፣ 16፣ 25 እያለን ብንሄድ በሞላ እነኚህ perfect square ኦች ናቸው። ሌላኛው እዚህ ጋር ማወቅ ያለባችሁ አራት መሰረታዊ ነጥቦች ምንድን ናቸው? The square of rational number is also rational number። ይሄ notation ነው፣ important ናቸው። ስለዚህ አንድ square የፈለጋችሁትን ቁጥር ውሰዱ። ለምሳሌ x የሚባል rational number ብትወስዱ፣ x የሚባል rational number ብትወስዱ እና የእሱ square የሚላችሁ ምንድን ነው? የእሱ square x square ማለት ነው። ይሄ ማለት ምን ማለት ነው? x ሲባዛ x፣ እዚህ ጋር dot ልጠቀም፣ የማባዛት ምልክቱና ኤክሱ ስለሚምታታባችሁ dot፣ አሁን dot ኡ እንደ ማባዛት ነው እዚህ ጋር የምንጠቀምበት ማለት ነው። So x times x x square ይሰጠኛል። ስለዚህ አንድን rational number ራሱን በራሱ አባዝተን የምናገኘው ቁጥር rational number ነው። x ም rational number ነው። የምናገኘው ውጤትም rational number ነው። ለምሳሌ ቅድም ብንወስድ ሶስትን ውሰዱ። ሶስት square ብናደርገው ሶስት ሲባዛ በሶስት ማለት ነው እና ዘጠኝ ነው የምናገኘው። ስለዚህ ሶስት በራሱ rational number ነው። ዘጠኝ የምናገኘው rational number ነው። ስለዚህ ማንኛውንም ቁጥር square ስታደርጉት፣ ማንኛውንም rational number square ስታደርጉት የምታገኙት ውጤት ተመልሶ rational number ነው የሚሆነው ነው ሀሳቡ ይሄ ነው። Good። ሁለተኛው ሀሳብ zero times zero ያው ዜሮ ነው። Zero times zero zero ነው። ስለዚህ ምን ይነግረናል? ምን ይነግረናል? Zero square እኩል ይሆናል ዜሮ መሆኑን ይነግረናል ማለት ነው። Zero square which is equals to zero መሆኑን ይነግረናል። ሶስተኛው የማባዛትና የማካፈል ላይ የ square ባህሪዎቹ ምን ይመስላሉ? ማባዛትና ማካፈል ላይ የ square ባህሪያት ምን ይመስላሉ የሚለውን እናያለን። በሁለት ሀሳብ እናያቸዋለን። Multiplication ላይ Okay፣ ደግሞ ማባዛት ላይ ለምሳሌ a የሚባልና b የሚባል ሁለት rational number ኦች ቢኖራችሁ a times b the whole square ማለት ያችሁ a times b the whole square፣ እንግዲህ እቺ square ዋ ያለችው በ bracket ሁለቱን ቁጥሮች አቅፎ ከያዘው bracket ላይ ነው ያለችው ማለት ነው። ስለዚህ እቺ ምን ማድረግ እንችላለን? መበታተን እንችላለን ለእያንዳንዳቸው። ይሄ ማለት ከማን ጋር እኩል ይለናል? A square ሲባዛ b square ጋር እኩል ነው። እስኪ እንዴት እንደሆነ እንየው አብረን፣ እንዴት እንደሆነ እንየው። በምሳሌ እንየው። ለምሳሌ ሁለት ሲባዛ በሶስት እንውሰድ። ሁለት ሲባዛ በሶስት the whole square ማለት ምን ማለት ነው? ሁለት square ሲባዛ ሶስት square ነው ነው የሚለን። ስለዚህ እውነት መሆኑን check እናድርግ። ይሄን ለብቻው እንስራው፣ ይሄን ለብቻ እንስራና የሁለቱ መልስ እኩል ከሆነ ይሰራል ይሄ ህግ ማለት ነው። ስለዚህ አሁን በ maths ህግ መጀመሪያ የሚሰራው ምንድነው? ቅንፍ ውስጥ ያለው ነው አይደለም? So ሁለት ሲባዛ በሶስት ስድስት ነው። ስድስት square፣ ከዛ ከላይ ማን አለ? Square አለ። ስድስት square ስንት ይመጣል? 36 ይመጣል። Good። የዚህ መልስ 36 ይመጣል። የዚህኛው ደግሞ ለየብቻ አድርገን ነው የምንሰራው። So ለየብቻ አድርገን ስንሰራው የዚህኛው ምን ይመጣል? ሁለት square ማለት አራት ነው። አራት ነው ሲባዛ ሶስት square ማለት ደግሞ ዘጠኝ ነው። ሶስት ሲባዛ በሶስት ዘጠኝ ነው። አራት ሲባዛ በዘጠኝ ስንት ይመጣል? 36 ይመጣል። አያችሁ። ስለዚህ የሁለቱም መልስ እኩል ነው ማለት ነው። የሁለቱም መልስ እኩል ነው። በዚህ መሰረት ይሄ ህግ ይሰራል ማለት ነው። ይሄ ለማባዛት ነው የሚሰራው። ሁለተኛው ለ division ነው ወይም ደግሞ ለማካፈል አንድ አይነት ነው distribution ኑ ወይም ስርጭቱ ማለት ነው። መበታተን፣ የተሰበሰበውን በታትነው ወይም ደግሞ division ላይ ደግሞ ወይም ደግሞ ማካፈል ላይ ይሄ ይሰራል። ማካፈል ላይም ይሰራል። ይሄ ህግ ምንድን ነው? ለምሳሌ a የሚባል ቁጥር ለ b የሚካፈለውን a over b ን square ባደርገው ከማን ጋር የዚህ ውጤት ከማን ጋር እኩል ነው ይለኛል? A square over b square ጋር እኩል ነው። Okay፣ እኩል ነው። ለምሳሌ ሶስት ሶስት ሁለተኛም ብወስድ the whole square ማለት ከማን ጋር እኩል ነው ይለኛል? ሶስት square over ሁለት square ጋር። ስለዚህ ይኸኛውን ውጤታችን በ division ማምጣት እንችላለን። Three over two በ division ከፋፍለን የምናገኘው ውጤት ይሄኛው የምናገኘው ውጤት እና እዚህ ጋር የምናገኘው ውጤት እኩል ነው ነው። ሶስት square ማለት ስንት ነው? ዘጠኝ over አራት። ይሄ አንድ ውጤት ነው። የዚህኛውን ውጤት እዚህ ጋር ባለበት ደግሞ ሶስት ሲካፈል ለሁለት አድርገን square አድርገን የምናገኘው ውጤት ጋር ተመሳሳይ ነው የሚሆነው፣ ተመሳሳይ ነው። አሁን እዚህ ጋር የመረጥኩላችሁ example ወደ decimal ይሄን check ለማድረግ አሁን ወደ decimal መቀየር አለብን ሁለቱንም። ሶስት ሲካፈል ለሁለት ማለት ስንት ነው? ለምሳሌ በሌላ ቀለል ባለ ምሳሌ ላሳያችሁ። ወይም ደግሞ ምንድነው በቀላሉ መካፈል በሚችል ቁጥር ለምሳሌ ሀሳቡን እንድትይዙት ነው። እዚህ ጋር የሚያስፈልገው አሁን ሀሳቡን እንድትይዙት ነው። Decimal ስለሆነ ጊዜ እንዳይወስድብን ነው። ለምሳሌ አራት ሁለተኛ መካፈል እንዲችል the whole square ማለት አራት square over ሁለት square ነው። ከፋፍለን መውሰድ እንችላለን ነው። So እዚህ ጋር አራት ሲካፈል ለሁለት ስንት ነው? ሁለት አለ፣ ሁለት ይመጣል። ከዛ square ዋ ችኛዋ square አለች። ይሄ ማለት ደግሞ ሁለት ሲባዛ በሁለት ማለት ነው። ይሄ ማለት አራት ነው። ያችሁ ውጤቱ አራት ነው። የዚህኛውም አራት ይመጣል ወይ ነው። አራት square ማለት ምን ማለት ነው? አራት ሲባዛ በአራት ማለት ነው። Over ሁለት square ማለት ደግሞ ሁለት ሲባዛ በሁለት ማለት ነው። So እዚህ ጋር አራት ሲባዛ በአራት 16 ነው። ሁለት ሲባዛ በሁለት ደግሞ አራት ነው። 16 ሲካፈል ለአራት ስንት ነው? አራት። አያችሁ። ስለዚህ ሁለቱም አራት አራት ይመጣልናል ማለት ነው። እኩል ነው። ይሄ ለ division ም ይሰራል ይሄ ህግ ማለት ነው። እነኚህን basic law ዎች ወይም ደግሞ መሰረታዊ ህጎች ሁላችሁም መረዳት አለባችሁ። በዚህ መልኩ መስራት ትችላላችሁ ማለት ነው። ቀለል ባላችሁ በመረጣችሁት መልኩ በ calculation ሰዓት እነኚህ በመሃል በመሃል ቢመጡባችሁ መስራት ትችላላችሁ ማለት ነው። So determine whether each of the following statements is true or false። ለምሳሌ የመጀመሪያው True or false መሆኑን ስሩ ይላል። Exercise 2.1 እስኪ አንዴ ቶሎ ቶሎ አብረን እንስራው። እዚህ ጋር 10 square ይላል። 10 square 10 ሲባዛ 10 ነው ይላል። True or false? Definitely true፣ true ነው የሚሆነው። 8 square ማለት ደግሞ 8 ሲባዛ በሁለት ነው ይለናል። ልክ ነው ይሄ? አይደለም፣ false። Square ከሆነ ራሱን ቁጥሩ በራሱ ነው የሚያባዛው። ይሄኛው ቅድም የነገርኳችሁ ነው። ከየትኛው ህግ እንድታስታውሱ ነው አሁን እዚህ ጋር የተፈለገው፣ ግራ ሊያጋባችሁ የፈለገው እንደዚህ ብያችሁ ነበረ። A square ማለት a times a ነው። 2a ማለት ደግሞ two times a ነው ብለናል። Two times a ያችሁ two ን ያመጣባችሁ ለዛ ነው። ይሄኛው ሌላ ነገር ነው። ይሄኛው ደግሞ ርቢ exponent ሌላ ነገር ነው። ይሄ በሁለት ማባዛት ነው ብያችኋለሁ። ስለዚህ ሁለተኛው አይሰራም ማለት ነው። ሶስተኛው example C፣ x square ማለት two x ነው ይላችኋል። አሁንም የዚህ አይነት ነው። ይሄም false ነው። x square ማለት x times x ነው እንጂ two x ማለት አይደለም። ይሄም አይሰራም፣ false ነው ማለት ነው። Negative 60 square ማለት ይሄ a ነው፣ ይሄ b ነው፣ ይሄ c ነው፣ ይሄ d ነው። D በደንብ አድርጋችሁ አስተውሉ። እዚህ ጋር negative 60 square ይላል። Negative 60 square ማለት 3600 ጋር እኩል ነው ይላችኋል። True or false? Definitely false። ይሄ false ነው የሚሆነው። ለምን እንደሆነ ላሳያችሁ። እዚህ ጋር በደንብ ማስተዋል ያለባችሁ ነገር ይህም በደንብ አድርጌ በጣም sensitive ነው። እንግዲህ ሂሳብ ላይ ምልክት በጣም matter ያደርጋል፣ መጠንቀቅ አለባችሁ። እዩት፣ እዚህ ጋር negative 60 square እኩል ይሆናል 3600 ነው ይለናል። መልሱ ምንድን ነው? False። ለምን፣ why የሚለውን ለመመለስ እዚህ ጋር በደንብ እዩ። Square ዋ እንደዚህ ከተቀመጠ square ኡ belong የሚያደርገው ወይም ደግሞ የሚመለከተው 60ን ብቻ ነው። ይሄኛውን sign አይመለከተውም። ስለዚህ ምንድነው ይሄ የሚሆነው ማለት ነው? ይሄን ለብቻው ስንሰራው negative 60 square ማለት 60 ሲባዛ በ60 ነው፣ እኩል ይሆናል። አሁንም negative እንዳለች ነው የምትቀጥለው። 60 በ60 3600 ነው። አያችሁ። ስለዚህ 3600 ሳይሆን የሚሆነው መልሳችን ምንድነው? Negative 3600 ነው የሚሆነው። Negative 3600 ነው የሚሆነው። So በዚህ ምክንያት false ይሆናል። ይሄን የበለጠ ግልጽ ለማድረግ ችኛዋን ጥያቄ ልጨምርላችሁ፣ ይሄኛውን ራሱ ላሻሽልላችሁ። Negative 60 the whole square ቢሆን አያችሁ፣ እዚህ ጋር negative 60 square ነው የሚለው። So square ዋ የምትመለከተው 60ን ብቻ ነው ማለት ነው። እዚህ ጋር ግን በቅንፍ ውስጥ ካረኳቸው negative የምትመለከተው፣ I mean እቺ ሁለት exponent ቷ የሚመለከተው 60ንና negative ነው፣ negative sign ነው። ስለዚህ ይሄ ማለት ምን ማለት ነው? So ይሄ ማለት ምን ማለት ነው? Negative 60 ሲባዛ በ negative 60 ማለት ነው። እንግዲህ ደግሞ በ sign ህግ መሰረት ደግሞ negative በ negative positive ነው የሚሆነው። So 60 በ60 ደግሞ 60 ሲባዛ negative በ negative ይጣፋና 60 በ60 ይሆናል፣ 3600 ይሆናል ማለት ነው። አያችሁ። ስለዚህ 3600 የሚሆነው negative 60 square ሳይሆን በቅንፍ ውስጥ negative 60 the whole square ሲሆን ነው ማለት ነው። የዚህንና የዚህን ልዩነት በደንብ አድርጋችሁ ተመልከቱ። Negative 60 the whole square ከዚህ ጋር በፍጹም እኩል አይደለም። ይሄ እኩል አይደለም ምልክት ነው። Negative 60 ከዚህ ጋር በፍጹም እኩል አይደለም። የተለያዩ ነገሮች ናቸው። So ይሄን የሁለቱን ልዩነት በደንብ አድርጋችሁ ማስታወስ ይኖርባችኋል ማለት ነው። አሁን እዚህ ጋር E ላይ ባለው exercise ላይ በደንብ ለምሳሌ ያብራራላችኋል። እሱን ስንሰራ ጥያቄው በደንብ ይመልስላችኋል። አሁን ያልኳችሁን ሀሳብ ያጠናክርላችኋል ማለት ነው። ምንድነው የሚለው E ላይ? Negative 30 አያችሁት? Negative 30ውን በቅንፍ ውስጥ ነው ያለችው። Square ከተባለ እቺ square ኡ አሁን 30ን ብቻ ሳይሆን negative ንም ትመለከታለች። ስለዚህ ይሄ ማለት ምን ማለት ነው? Negative 30 ሲባዛ በ negative 30 ማለት ነው። So negative በ negative ምን ይሆናል? ይጣፋል፣ positive ይሆናል። ይሄ 30 ሲባዛ 30 ይሆናል። ስንት ይመጣል? ይሄ 3 በ3 900፣ ሁለት ዜሮን ጨምራል 900 ይመጣል ማለት ነው። እዚህ ጋር 900 ይመጣል። True ነው ማለት ነው። ይሄ E true ይመጣል ማለት ነው። So በዚህ መልኩ መስራት ትችላላችሁ። ሌላ ተጨማሪ እዚህ ጋር example ብናይ፣ 5 Find the square of the following numbers ይላችኋል። Find the square of ለምሳሌ a ምን ይላል? 12። የ12ን square ፈልጉ ከተባላችሁ ምንድነው የምታደርጉት? 12 square ማድረግ ነው። ከዛ 12 ሲባዛ በ12 ከዛ ምን ታገኛላችሁ? 144። እንደዚህ አድርጋችሁ መፈለግ ትችላላችሁ። Or find the square of 0.04፣ 0.04። የዚህን ደግሞ ለመፈለግ እንደምታደርጉት 0.04ን the whole square ማድረግ ነው። The whole square ታደርጉታላችሁ። ወይ decimal ላይ እንዴት ማባዛት እንዳለባችሁ እንግዲህ lower grade ላይ ተምራችሁታል። ይሄንን ይሄ ማለት 0.04 ሲባዛ 0.04፣ ስለዚህ ውጤቱ ምን ይሆናል? 0.0016 ይሆናል። ይሄ ማባዛት I think ታውቁታላችሁ በሚል ነው። ካስፈለገ እዚህ ጋር ልስራላችሁ። ካስፈለገ እንዴት እንደዛ እንደሚመጣ እዚህ ጋር ልስራላችሁ። 0.04 ሲባዛ 0.04 በቅደም ተከተል እንደዚህ ታስቀምጣላችሁ። ከዛ ታባዛላችሁ። አራት በአራት 16፣ ስድስትን ጽፌ አንድ አለኝ። አራት በዜሮ ዜሮ ሲደመር አንድ አንድ፣ አራት በዜሮ ዜሮ። አሁን ደግሞ በዚህ ታባዛላችሁ። በዜሮ ስለሚባዛ ዜሮ ዜሮ ነው የሚመጣው። በዜሮ ስታባዙ አሁንም ዜሮ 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 ነው የሚመጣው። ከዛ በኋላ መደመር ነው ወደታች። So እዚህ ጋር ስድስት አንድና ዜሮ አንድ፣ ሶስት ዜሮ ሲደምሩ ዜሮ ዜሮ፣ ችኛዋ ዜሮ እንደዚህ ታስቀምጣላችሁ። ከዛ በኋላ እዚህኛው ላይ ከ decimal point ኡ በኋላ ወይም ከነጥቡ ከአስርዮሻዊ ነጥቡ በኋላ ስንት digit ነው ያለኝ? ስንት ሆሄ ነው ያለኝ? ሁለት፣ አንድ ሁለት። እዚህም ጋር አንድ ሁለት። አጠቃላይ ስንት ያለኝ? አራት። ስለዚህ ከዚህ ከቀኝ ወደ ግራ አራት digit እሄዳለሁ ማለት ነው። አንድ ሁለት ሶስት አራት። እዚህ ጋር መጥቼ ነጥቧን አስቀምጣታለሁ። ስለዚህ 0.0014 የሆነው በዚህ ምክንያት ነው ማለት ነው። ስታባዙ እንደዚህ እያደረጋችሁ decimal ማባዛት ያው ተምራችኋል ብዬ ነው ማለት ነው። በዚህ መልኩ ለማንኛውም ቁጥር square ኡን በቀላሉ መፈለግ ትችላላችሁ። Good። አሁን እንግዲህ ወደሚቀጥለው ሀሳብ እንሄዳለን። ስለ square ይሄን ያክል ካየን ሁለተኛው ሀሳብ እንግዲህ ምንድን ነው? Square root ነው። Square roots ምንድን ነው? ስለ squaring አየን። Square root ምንድን ነው የሚለውን ደግሞ አሁን እናያለን። እዚህ ጋር በ table ም እንግዲህ መፈለግ ትችላላችሁ። ሰንጠረዥ ላይ ሄዳችሁ square መፈለግ ምናምን መለማመድ ትችላላችሁ። ዋና ዋና ሀሳቡ አሁን የነገርኳችሁ ነው። የሚቀጥለው squaring ነው። I mean square root ነው። For any two rational numbers a and b, if a square which is equals to b, then a is called the square root of b ይባላል። ምንድን ነው የሚላችሁ? For any ሁለት a እና b የሚባሉ ሁለት rational number ኦች ቢኖሩኝ፣ ሁለት rational number ኦች ቢኖሩኝ፣ so እና ምን ቢሆን እና a square እኩል b ከሆነ ይሄ ምን ብዬ then ምን ብዬ መናገር እችላለሁ? A is the square root of b፣ the square root of b ነው። What does mean? ይሄ ምን ማለት ነው? ይሄ so a square እኩል b ከሆነ a is the square root of b ነው። ይህን ሀሳብ ያዙ። ለምሳሌ በቁጥር እናየው። ለምሳሌ three square እኩል ይሆናል nine ነው ከተባለ እንግዲህ three square ስናደርገው nine አይደል የምናገኘው? A square which equals b ማለት ይሄ ነው። Three square which equals nine ከሆነ ምን ብዬ መናገር እችላለሁ? So nine is ምንድን ነው ብለናል? The square of three ብለናል አይደል? ቅድም ስለ squaring ስናወራ nine is the square of three። አሁን ይሄኛው ደግሞ a is the square root of b ማለት ምን ማለት ነው? ሶስት three is the square root of nine። ይሄ ምን ይነግረናል? አሁን three is the square root of nine፣ the square root of nine። ግራ አትጋቡ። አሁን ይህን በቀላሉ አሳያችኋለሁ። አሁን ይህን ሀሳብ ከያዛችሁ በኋላ የአሁኑ ምሳሌ እንድገማትና ሀሳቡ ምን እንደሆነ ከ squaring ጋር what the square of Nine ብለን እንደመጠየቅ ነው። አሁን በ squaring ሰዓት ምንድን ነው? በ squaring ሰዓት three square ማለት ሶስት ሲባዛ በሶስት ነው፣ nine ነው። አያችሁ፣ አሁን squaring ማለት ምንድን ነው? አንድን ቁጥር ራሱን በራሱ አባዝቶ የሆነ ቁጥር ማግኘት ነው። ይሄ squaring ይባላል። Squaring ይባላል። Squaring ይባላል ይሄኛው። አሁን square root ሲባል ደግሞ ይሄ መገልበጥ ነው፣ መገልበጥ ነው። ስለዚህ እዚህ ጋር ያለው ቁጥር አላውቀውም። የሆነ ቁጥር square ሲደረግ nine የሚሰጠኝ ማን ነው ብሎ እንደመጠየቅ ነው ማለት ነው። ችኛዋ መጠየቅ ነው። እዚህ ጋር ሶስትን ይዘን ውጤቱን ነው የምንጠይቀው፣ ዘጠኝ ነው የምንፈልገው አይደለም እንዴ? ስለዚህ three square ባደረገው ስንት አገኛለሁ ብዬ ነው እዚህ ጋር የምፈልገው። Three ን square ሳደርገው ስንት አገኛለሁ? ምን ማለት ነው? Three ን ራሱን በራሱ ሳባዛው ስንት አገኛለሁ? ዘጠኝ። እንደዚህ ብሎ መመለስ squaring ይባላል። አሁን ደግሞ ይህን እንመልሰው። ዘጠኝ ማገኘው ማን square ሲደረግ ነው? የሆነ ቁጥር square ሲደረግ ነው። ዘጠኝ ማገኘው የሆነ ቁጥር square ሲደረግ ነው አይደለም? ያችን ቁጥር መፈለግ ነው፣ መመለስ ነው። አያችሁ፣ ዘጠኝ ማገኘው የሆነ ቁጥር ስንት square ሲደረግ ነው ዘጠኝ ማገኘው ብሎ እንደመጠየቅ ማለት ነው። ስለዚህ ይሄንን nine የማገኘው ደግሞ የሆነ ቁጥር square ስናደርገው ዘጠኝ የሚሰጠን ያ የሆነ ቁጥር ማን ነው ብለን ስንጠይቅ square root ይባላል። ስለዚህ ማንን square ስናደርግ ነው ዘጠኝ የምናገኘው? ሶስት አይደለ? ሶስት ነው። ይሄ ምን ያሳየናል? ሶስት square እኩል ይሆናል ዘጠኝ ያሳየናል። ስለዚህ ምን ብዬ መናገር እችላለሁ? Three is the square root of nine ያልነው ለዛ ነው። Square root of nine። ስለዚህ nine የማገኘው የሆነ ቁጥር square ሆኖ ነው እና ያ ቁጥር ማን ነው ብለን ስንጠይቅ የምናገኘው መልስ ያ ደግሞ ምን ይባላል? ይሄኛው አሰራር ደግሞ ምን ይባላል? Square root ይባላል ማለት ነው። መገልበጥ ነው። Square root የምንለው ይሄኛው ነው ባጭሩ። Good። ሌላኛው ይሄኛውን እንዴት አድርገን ነው የምንገልጸው? ራሱን የቻለ ያገላለጽ አለው። አሁን እንዳሳየኋችሁ እንግዲህ squaring ከላይ exponent እንጠቀማለን። Exponent የሚባለውን እንጠቀማለን፣ ወይም power ያልኳችሁ። ለምሳሌ three square ስንል እንደዚህ ነው የምንጽፈው። ከላይ ነው የምትጻፈው ቁጥሯ። So ይሄ ማለት three ሲባዛ three ነው፣ nine ነው ብለናል። Square root ስ እንዴት ነው የሚጻፈው? Square root እንዴት ይጻፋል? ይሄ squaring ነው። ይሄ squaring ነው። Square root ሲሆንስ እንዴት ነው የሚጻፈው? Okay, square root ሲሆን ደግሞ እንዴት ይጻፋል የሚለውን ደግሞ how can we write it የሚለውን እናያለን። እና አጻጻፉን በራሱ ስለሚለይ በቀላሉ መለየት ትችላላችሁ። ለምሳሌ እዚህ ጋር ምን ይላል? The square root of four is two because two square እኩል ይሆናል አራት ስለሚሰጠኝ ነው። The square root of nine is three። ስለዚህ the square root of የሚለውን ባጭሩ በተለየ መልኩ መጻፍ እንችላለን። ለማንኛውም ቁጥር፣ ለማንኛውም positive ቁጥር፣ ለማንኛውም positive ቁጥር a የሚባል ለምሳሌ የፈለጋችሁን rational ቁጥር ውሰዱ፣ positive rational ቁጥር። ስለዚህ እንደዚህ ነው የምትጽፉት። A አያችሁ፣ እቺ radical ትባላለች። የ radical sign ነች። ስለዚህ አሁን እችን ስናነባት ምን ብለን ነው የምንጽፈው? የምናነባት the square root of a ብለን ነው የምናነባት ማለት ነው። The square root of a። So እችኛዋ ይሄ ሲጻፍ እንግዲህ በአጠቃላይ ይሄ radical ይባላል። ይሄን አሳያችኋለሁ በቀላል ምሳሌ ታዩታላችሁ። Okay, so እዚች ጋር የምትጻፍ ነገር አለች። እዚህ ጋር የምትጻፍ ነገር አለች፣ n ትባላለች። ከዛ ውስጥ የሚጻፍ ቁጥር አለ። እዚህ ጋር ይሄ sign አለ። ይሄን እንዳለ ስም አለው። እቺ ውስጥ ያለችው a፣ ምልክቱ ውስጥ ያለችው a radicand ትባላለች። Radicand እንላታለን። እችኛዋ እዚህ ጋር ደግሞ n ብዬ ያስቀመጥኩላችሁ ደግሞ index ትባላለች። Index ትባላለች። እችኛዋ ደግሞ ምልክቷ ደግሞ እቺ radical sign ትባላለች። Radical sign እንላታለን። Radical sign እንላታለን። አጠቃላይ Index ኡንም radicand ኡንም ምልክቱንም radical sign ኡንም ደግሞ የያዘው አጠቃላይ ምን ይባላል? Radical ይባላል። Okay, radical። ስለዚህ radical ማለት በአጠቃላይ በምሳሌ ለመረዳት ያክል common name ነው radical። እያንዳንዱ radical የራሱ ስም አለው። Okay፣ እና ስሙ የሚመነጭለት፣ ስም የሚወጣለት በ index ኧ ምክንያት ነው። በ index ኧ ምክንያት ነው። ለምሳሌ እናንተ አሁን ክፍል ውስጥ ያላችሁት በሞላ ምንድን ናችሁ? የጋራ ስም አላችሁ አይደለም? አሁን ክፍል ውስጥ ያላችሁት በሞላ፣ ያላችሁ ሰዎች በሞላ ምንድን ናችሁ? የራሳችሁ የሆነ የጋራ ስም አላችሁ። ምን ይባላል እሱ? ተማሪ ናችሁ ሁላችሁ። ሁላችሁም ተማሪ በመሆናችሁ ተማሪዎች ናችሁ። ተማሪ ለእናንተ የጋራ ስም ነው ማለት ነው። Common name ነው። ወታደር የጋራ ስም ነው። Okay። ነገር ግን እያንዳንዱ ወታደር ወይም እያንዳንዱ ተማሪ ደግሞ የየራሱ ምን አለው? ስም አለው ማለት ነው። ልክ እንደዛ አድርጋችሁ አስቡት። So radical ሲባል እንደዚህ አጠቃላይ ሶስት ነገሮችን ያቀፈ ነው። Radical sign ኡ ምልክቱ አለ፣ ምልክቱ ውስጥ ያለው አለ፣ እችኛዋ ጋር የምትቀመጠው ቁጥር አለች። እነኝን የያዘ radical ይባላል። ስለዚህ ስም ደግሞ የሚወጣለት እናንተ እንግዲህ ስም ሲወጣላችሁ በቤተሰቦቻችሁ ምክንያት በየራሳቸው ፍላጎትና ምክንያት የተለያየ ስም ይኖራቸዋል። ልክ እንደዛው radical ም የየራሱ ስም አለው እና ያቺ ስም የምትወጣው በዚች በ index ኧ ምክንያት ነው። ይቺ index ኧ እዚህ ጋር ያለችው ነገር ምንም ካልተጻፈባት እንደዚህ ከሆነች ማለት ነው። ምንም ካልተጻፈ አለች፣ ምንም ካልተጻፈ ሁለት ነች ማለት ነው። እችኛዋ አትጻፍም፣ ምንም ካልተጻፈባት ሁለት ናት ማለት ነው። የምናውቀው አልተጻፈም ማለት ሁለት ነው ማለት ነው። ሁለት ከሆነ ደግሞ ምን ተብሎ ይነበባል? Square root ተብሎ ይነበባል። Square root ይባላል። አሁን next ላይ ደግሞ ምንድነው የምናየው? Cube እናያለን። Cube እና cube root ስናይ ሶስት ሆነ ማለት ነው። ያኔ cube root ይባላል ሶስት ሲሆን፣ አራት ሲሆን fourth root ይባላል። ሁለት ሲሆን እንግዲህ ምንም ካልተጻፈ ሁለት ነው። ከሶስት ጀምሮ ግን ይጻፋል። አሁን next ላይ cube root ላይ እናያታለን። Cube root ላይ ትጻፋለች። እንደዚህ ከተጻፈች cube root of a ብለን እናነባታለን። ምንም ካልተጻፈ ግን ሁለት መሆኑ ስለሚታወቅ square root of a ብለን እናነባታለን ማለት ነው። አራት ከሆነች fourth root of a፣ አያችሁ። ስለዚህ ስሙ የሚቀያየረው እዚህ ጋር ባለችው በ index ኧ ምክንያት ነው ማለት ነው። በ index ኧ ምክንያት ነው። ስለዚህ ይሄ radical sign ይባላል። አጠቃላይ radical ይባላል። እችኛዋ ደግሞ ውስጥ ያለችው radicand ትባላለች ማለት ነው። እችን በደንብ አድርጋችሁ ትይዛላችሁ። እችን በደንብ አድርጋችሁ ትይዛላችሁ። ከዛ በኋላ አሁን እንዴት እንደምንፈልግ ይህን ካያችሁ በኋላ ታያላችሁ ማለት ነው። ለምሳሌ square root of four ምን ማለት ነው? እኔ the square root of four፣ square root of four እና ይሄ ምንድን ነው የሚጠይቀን? Square root of four ስንት ነው ማለት ሀሳቡ ምንድን ነው? ቅድም የነገርኳችሁ ነው። የሆነ ቁጥር square ሲደረግ አራት የሚሰጠን ቁጥር አለ ወይ ብላችሁ መፈለግ ነው። የሆነ ቁጥር ራሱን በራሱ ሲያባዛ አራት የሚሰጠን ቁጥር አለ ወይ? ማነው እሱ? ሁለት። በቃ ሁለት። Square root of 16 ውሰዱ። የሆነ ቁጥር ትፈልጋላችሁ። ምን የሚያደርግልን? ራሱን በራሱ አባዝቶ 16 የሚሰጠን ቁጥር አለ አለ። ማነው እሱ? አራት። አራት ሲባዛ በአራት 16። እንደዚህ። ስለዚህ square root ማለት ይሄ ነው፣ ገልብጦ መጠየቅ ማለት ነው። ምክንያቱም አራት ሲባዛ በአራት because ይሄኛው ምንድነው? ምክንያቱም አራት ሲባዛ በአራት እኩል ይሆናል አራት square እኩል ይሆናል 16 ስለሚሰጠኝ። እዚህ ጋር ሁለት ያልኩት ለምንድን ነው? ምክንያቱም ሁለት ሲባዛ በሁለት እኩል ይሆናል ሁለት square እኩል ይሆናል አራት ስለሚሰጠኝ። ያንርሳ። ስለዚህ square root ማለት ባጭሩ ይሄ ነው፣ ሌላ ነገር አይደለም። አባዝታችሁ ቀጥታ square አድርጋችሁ የምታገኙትን ቁጥር ከዛ ከውጤቱ ተነስታችሁ ደግሞ ቁጥሩን ማን square ሆኖ ነው ይሄን ቁጥር የሰጠኝ የሚለውን ስትመልሱ ያ ሀሳብ square root ይባላል። ያ ሀሳብ square root ይባላል። So the operation extracting square root፣ አንድን ቁጥር ከ radical ማውጣት ማለት ነው። አሁን ያሳየኋችሁ ነው። አራት ሲወጣ ሁለት ሆኖ ይወጣል። ዘጠኝ ሲወጣ ሶስት ሆኖ ይወጣል። 25 ሲወጣ አምስት ሆኖ ይወጣል። ሌሎቹ አይወጡም። እንደዚህ የሚወጡ ቁጥሮች ደግሞ perfect square ይባላሉ። ቅድም የነገርኳችሁ perfect square ብለን ያየናቸው እንደዚህ አይነት ቁጥሮች ደግሞ ከ radical ቀጥታ የሚወጡ ቁጥሮች perfect square ሲባሉ፣ ከ radical ደግሞ መውጣት የማይችሉ ቁጥሮች ከሁለት፣ I mean ከአራት፣ አንድ፣ አራት፣ 16፣ 25፣ ቅድም 36 ያየናቸው ማለት ነው። ከእነሱ ውጭ ያሉት ደግሞ non perfect square ናቸው፣ radical ውስጥ ስለሚቀመጡት ማለት ነው። So እዚህ ጋር እንደምታዩት እንግዲህ the positive square root of a number is called principal square root ይባላል። አሁን ያሳየኋችሁ ነው። እዚህ ጋር radical sign symbol is called radical sign ትባላለች። እንደዚህ ይጻፋል። Square root ውስጥ ያለው ደግሞ ያው እዚህ ጋር እንደምታዩት b is called ውስጥ b እኛ ቅድም a አድርገን ስለሰራነው ነው radicand ይባላል። ውስጥ ያለው ይህን መርሳት የለባችሁ። ይሄ radical sign ይባላል ብቻውን። አንድ ላይ ቅድም አድርጌ ስላሳየኋችሁ ነው። Radical sign ይባላል ነው የሚላችሁ። ውስጥ ደግሞ ለምሳሌ እንደዚህ ከተጻፈ a or b ከሆነ ውስጥ ያለው ቁጥር ደግሞ ሁልጊዜ ምንም ይሁን ምን radicand ይባላል ብያችኋለሁ። Radicand ይባላል ቅድም ያሳየኋችሁ ነው። ስለዚህ squaring ማለት ይሄ ነው። አንድን ቁጥር ምን ማድረግ ነው? Square አድርጎ ራሱን በራሱ ማባዛት squaring ይባላል። ይሄን ስትገለብጡት አያችሁ፣ ቀስቱን አያችሁት? ከ a ወደ a square ነው የሚሄደው። ይሄ ደግሞ ከ a square ወደ a ነው የሚሄደው ሲገለበጥ ማለት ነው። አቅጣጫውን ተመልከቱ። ገልብጣችሁ ማሰብ ነው፣ ሌላ ነገር የለውም። So ይሄ ማለት በአጠቃላይ ይሄን ከተረዳችሁ ልብ አድርጉ። A square ማለት a times a ነው። አያችሁ፣ a times a ነው። Square root of a ማለት ደግሞ ምን ማለት ነው? A the power of 1 over 2 ማለት ነው። እዚህ ጋር two ነች። ይሄ እንግዲህ exponent ኣችሁ አዩ ምን ሆነ? Fraction ሆነ ማለት ነው። ይሄኛውን ለጊዜው ወደዚህ ጠለቅ ያለ ሀሳብ ስለሆነ ወደዛ አንገባ። ዝም ብላችሁ እንዳለ ለማወቅ ያክል ካልሆነ እዚህም ከጠቀሱት አግባብነት የለውም። ሀሳቡን ብቻ እንድትረዱት ማድረግ ነው። ሀሳቡን እንድትረዱት ማድረግ ነው። ለምሳሌ እዚህ ጋር ምን ይላል? Example ኦች አሉ። Example ኦች አሉ። Find the square root of ነው የሚላችሁ። Find the square root of፣ the square of አይደለም የተባላችሁት፣ አሁን ተቀይሯል። The square root of the following numbers። ለምሳሌ a 16፣ ለ16 ፈልጉ ማለት ነው። ይሄ square root of 16 እንደዚህ ነው ማስቀምጠው። ይሄ ማለት ነው የሆነ ቁጥር square ተደርጎ 16 የሚሰጠኝ ቁጥር አለ። ማነው እሱ? አራት። አራት ሲባዛ በአራት አያችሁ። ስለዚህ ይሄ ማለት ደግሞ ይሄን ሀሳብ ከያዛችሁ እንግዲህ የቅድሙን ማምጣት ትችላላችሁ። አራት ሲወጣ አንዱ አራት ስትወጣ አራት አራት። ይሄ ማለት ደግሞ ምንድን ነው? Square root of አራት square ማለት ነው። አራት ሲባዛ በአራት አራት square አለ። ከዛ እቺ radical ኧ ማለት ደግሞ the power of 1 over 2 ናት። ቅድም አላየንም? Square root of a ማለት a the power of 1 over 2 ነው አላለም? የ square ግልባጭ ነው። ስለዚህ እችኛዋ አራት square አለች። The power of እቺ radical ኧ በራሷ the power of 1 over 2 ትሆናለች። ከዛ ሁለቱን ታባዛላችሁ። ስታባዙ ሁለት ሲባዛ በ 1 over 2 አንድ ነው፣ ይጣፋሉ ማለት ነው። ስለዚህ አራት ሆኖ ይወጣል ማለት ነው። አራት ሆኖ ይወጣል። Good። ሁለተኛው example 121 ነው። 121 ቢሰጣችሁ ማን ነው? 121 እንግዲህ የማን ብዜት ነው? Square root of 121። ይሄ ማለት ነው 11 ሲባዛ በ11 ማለት ነው። 11 ደግሞ ይሄ square root of 11 square። ለዚች square ሯ ማንን ታጣፋላችኋለች? Radical sign ኑን ታጣፋላችኋለች ግልባጭ ስለሆነች። ከዛ 11 ሆኖ ይወጣል ማለት ነው። 11 ሆኖ ይወጣል። C ላይ ስንመለከት C ንም በተመሳሳይ መልኩ ነው የምታዩት። C ላይ 0.04 ይሄ ማለት ነው square root of 0.04 ማለት ነው። ይሄ ማለት square root of 0.04 ማለት 0.2 0.2 ሲባዛ 0.2 ማለት ነው። 0.04 ማለት ይሄ ማለት 0.2 the whole square under radical ነው። ሰዎች square ሯ ይሄን ታጣፋላችኋለች። ማን ሆኖ ይወጣል ማለት ነው? 0.2 ሆኖ ይወጣል። 0.2 ሆኖ ይወጣል።
ይሄ ለ decimal አይነት ቁጥሮች ከተሰጣችሁም በዚህ መልኩ ማውጣት ትችላላችሁ። ሌላኛው በ fraction መልክ ቢሰጠንስ? D ላይ 25 መቶኛ ይላል። 25 መቶኛ ይሄ ማለት ነው square root of 25 መቶኛ ማለት ነው። ይሄን በቅድሙ ህግ መሰረት መከፋፈል እችላለሁ። በ radical law መሰረት ይሄ 25 radical ኡ ለ25 ለብቻው ለመቶ ለብቻው ማድረግ እችላለሁ። Okay፣ 25 ማለት ደግሞ ምን ማለት ነው? አምስት ሲባዛ በአምስት ነው። መቶ ማለት 10 ሲባዛ በ10 ነው። So ይሄኛው square root of አምስት square ይሆናል። ይሄኛው square root of 10 square ይሆናል። Square ሯ ይሄንን ታጠፋለች፣ ይኸኛዋም ይሄንን ታጠፋለች። ማን ይወጣል? አምስት አስረኛ ወይም ደግሞ ሲቃለል በአምስት አንድ በአምስት አንድ አቃለን 1/2 ይመጣል ማለት ነው። 1/2 አድርገን እንሰራለን። በዚህ መልኩ square root ን ማውጣት ትችላላችሁ ማለት ነው። ሌላ የተሻለ መንገድ እንደ ሀሳብ ሌላ ሀሳብም ማየት ከፈለጋችሁ እዚህ ጋር ማየት እንችላለን። ቁጥሩ ተለቅ እያለ ሲመጣ በቀላሉ ሁለቱን ቁጥሮች መለየት የሚከብዳችሁ ከሆነ ለምሳሌ 64 እንውሰድ። Square root of 64 ፈልጉ ብትባሉ 64 ማለት 8 ሲባዛ በ8 ነው። ለምሳሌ ግን ይሄ ተለቅ ካለባችሁ ለምሳሌ 64ን በ factor tree በመጠቀም እንትን ማለት ትችላላችሁ። Factor tree 64 በሁለት በሁለት ጀምራችሁ እያካፈላችሁ በሁለት 32፣ በሁለት 16፣ በሁለት 8፣ 8 በሁለት 4፣ 4 በሁለት 2። ስለዚህ ስንት ሁለቶች ይኖራሉ? 64 ማለት ነው የሚሆነው ሁለት ሲባዛ ሁለት ሲባዛ ሁለት ሲባዛ ሁለት ሲባዛ ሁለት ሲባዛ ሁለት። እነኚህን ሁለት እኩል ቦታ ትከፍላላችሁ። ሶስት አጠቃላይ ሶስት። ሁለት በሁለት አራት፣ አራት ሲባዛ በሁለት ስምንት ሲባዛ ሁለት በሁለት አራት ሲባዛ በሁለት ስምንት። አያችሁ፣ ስምንት ሲባዛ በስምንት ነው ማለት ነው። So እንደዚህ እያደረጋችሁ ስምንት በስምንት ይሄ ማለት ደግሞ ስምንት square ይመጣል። Square ሯ radical sign ን ታጠፋልናለች። ስምንት ሆኖ ይወጣል። እንደዚህ እያደረጋችሁ ለመቶም ለፈለጋችሁት ቁጥር መፈለግ ትችላላችሁ። So it's all about square and square root በዚህ መልኩ እንትን ማለት ትችላላችሁ። Next እንግዲህ በ cube እና cube root የሚለውን እናያለን ማለት ነው። Thank you very much.